እሽራህ ሚዲያ like፣ share፣ subscribe ያድርጉን። ጀዛኩሙላህ ኸይር።
ሌላው ደግሞ የዑለማዎች አስተያየትና እይታ ማለት ነው። በኒካ በአቅድ ዙሪያ የተወሰኑ ዑለማዎች ሻሂድ አያስፈልግም ይላሉ። وهم المالكية، بعض المالكية، واستدلوا بحديث زينب بنت جحش رضي الله عنها፣ የነቢዩ የአክስታቸው ልጅ ነበረችና ቁርአን ያው ጠቅሶታል። አላህ من فوق سبع سماوات የዘይድ ሚስት ነበረችና فلما قضى زيد منها وطرا زوجناكها ያላቸው እሷን ቀጥታ ካለ ወልይ ካለ ሻሂድ አግብቷታልና ስለዚህ ያለ ሻሂድ ማግባት ይቻላል የሚል የማሊኪያዎች መዝሀብ ነው። አንድ በል። ሁለተኛው ደግሞ ያለ ወልይ ይቻላል ይላሉ። ይሄም ተፍሲል አለው። ሐነፊያዎች በተወሰነ ይሄን ይላሉ። ሰይብ ከሆነች፣ ፈት ከሆነች ወልይ አያስፈልጋትም። ነገር ግን ልጃገረድ ከሆነች ወልይ ያስፈልጋል። ይሄም በሱናነት ነው እንጂ በግዳጅ አይደለም ብለው ይላሉ። ነገር ግን ወልይም ዋጅብ ነው መኖሩ ማሰር፣ እንዲሁም ደግሞ ሻሂዱም ዋጅብ ነው። ራጂሁ ቀውል ይሄ ነው። وبه يقول الإمام الشافعي وكذلك البخاري وكثير من الفقهاء والمحدثين في العالم الإسلامي ይሄን ይላሉ። ዛሬ ማለት አንድ አበሳ ደግሞ ተንሰራፈዋል። ምንድነው? ዛሬ የሆነ ቢሮ ላይ፣ መስሪያ ቤት ላይ፣ ትምህርት ቤት ላይ፣ መንገድ ላይ፣ ንግድ ላይ፣ በብዙሃኑ መገናኛ በሆነ በስራ ዘርፍ በሆነ መስክ ይገናኛሉ፣ ይነጋገራሉ፣ ይለዋወጣሉ፣ ይተያያሉ፣ ይሳሳቃሉ። ከዛ ማለት ነው በቃ ምን አለ ብንጨመርስ ይላታል። ምን አለ ብንጨመርስ ትለዋለች። ዘዴው ምንድነው? ለዚህ መፍትሄው በቃ አንተ ከተስማማ እኔ ከተስማማው ማንን ምን አገባው በእኛ ላይ ይላሉ። أنا راضية وأنت راض كيف يدخل بيننا قاضي ይላሉ። እኔ ወድጃለሁ አንተ ወደሃል፣ ቃዲን ምን አገባው ብለው ይላሉ። ይሄ ከዚና ምንም 100% ዚና ነው ማለት ነው። ምክንያቱም ቃዲ የሚያስርበት አስፈላጊ ጊዜ ይኖራል። የሚያስርበት ጊዜ ምንድነው? ወልዩዋ ለሳ እኩያዋ ቢሆን ማለት ነው መቶላት ሲያበቃ እሷ ፍቃደኛ ሆና እሱም ፍቃደኛ ሆኖ በዛ መካከል ወላጆች፣ አባቶች፣ አያቶች፣ አጎቶች፣ ወንድሞች መኪና ያለው አልመጣም፣ ብር የለውም፣ እንዲህ አይነት እንዴት እሱን አፈቀርሽ፣ ከእሱ ጋር እንዴት ተስማማሽ? ይሄማ እምቢ ካልሽ የፈለግሽበትን እንደፈለግሽ ሁኚ ቢሎ የሚሉ አሉ። እነዚህ ኒካን አላስርም ካሉ ይሄ መብት ወዴት ይሄዳል? ወደ ቃዲ ይሄዳል። በወረዳው፣ በቀበሌው፣ በዞኑ፣ በክልሉ ያለው ቃዲ ኒካውን ማሰር አለበት ነው። ስለዚህ ማለት ነው ወሊ ያላሰረው ወይም ቃዲ ያላሰረው ምስክር የሌለበት ኒካ ኒካ አይደለም፣ ዚና ነው። وهو قول أكثر العلماء፣ ከ197% ዑለማ الإسلام የአሁኑ መስፈርት ካላሟላ ኒካው ዚና ነው ይላሉ። ስለዚህ ዚና ማለት ኢስላም ባዘዘው መሰረት ያልተደረገ ያልተደነገገ ያኒ ወሲባዊ ተቃራኒ ጾታ ግብረ ስጋ ግንኙነት ማድረግ ነው ዚና የሚባለው በአጠቃላይ ማለት ነው። ስለዚህ አደራ ሚላችሁ ወጣት እህቶቻችን ወንድሞቻችን በዚህ ዙሪያ ሊቸኩሉ ይገባል። እንደምታዩ ሸይጣን ከጎን ነው ያለው፣ ነፍስያ አለች፣ ወጣትነት አለ፣ ፈሳዱ መንገድ ላይ በየቦታው ተጣጥፈዋል። ሱብሓነላህ፣ እኛ በአግባቡ አለ ደንግጎልናል። በሐላሉ በአሁኑ መልክ መጠቀም መቻል አለብን። አንድ ሰው ስራን ሳላጠናቅቅ፣ ያኔ ትምህርቴን ሳላጠናቅቅ፣ እድሜን ሳላጠናቅቅ፣ ንግዴን ከግብ ሳላደርስ፣ ሞያዬን ከግብ ሳላደርስ እሷን ብላ ልታመነታ ልታቅማማ አይገባም። እሱም እንደዛ ሊል አይገባም። ምክንያቱም ሸይጣን እንደዚህ ጊዜ አይሰጥህም፣ ነፍስያም አይሰጥህም፣ ጉርምስናም አይሰጥህም። ሌላው ደግሞ አይታወቅም፣ ሞት ይመጣል። አንድ ልጅ በዚች ምድር ማለት ተክቶ መሄድ ይላሉ ዑለማዎች ሲናገሩ፣ አንድ ልጅ ወልዳ ቀድሞ እንዳውም የሞተ ይላሉ። እሱ ማለት 50 ማለት ሸሂድ የሚያደርጉ ትተህ ከመሄድ ይበልጣል በማለት ተብለዋል። ስለዚህ ወደ ልጅን መፈለግ በጊዜ መውለድ አንቢያዎች በእጅጉ የጓጉለት ነው። قال البخاري في المجلد الثالث في باب النكاح باب من طلب الولد للجهاد ይላል። አራተኛው ቅጽ ሶስተኛው ቅጽ ላይ ኢማሙ ቡኻሪ በትዳር በጋብቻ ርዕስ ላይ ምን ይላል? باب من طلب الولد للجهاد፣ ልጅን ማለት ነው ለጂሃድ ብሎ የፈለገ ብሎ ይላል። وروى بسنده عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: قال سليمان بن داود: لأطوفن الليلة على 90 امرأة، وفي رواية على 100 امرأة، تلد كل واحدة غلاما يجاهد في سبيل الله. فقال له صاحبه: قل إن شاء الله، فلم يقل، فأتاه فطاف بهن فلم تلد منهن امرأة إلا واحدة نصف أو شق إنسان.
ثم قال رسول الله صلى الله عليه وسلم: لو قال إن شاء الله لولدت كل واحدة منهن غلاما يجاهد في سبيل الله، وفي رواية لكان دركا لحاجته ولم يحنث، أو كما قال صلى الله عليه وسلم. يعني ነቢዩ ዓለይሂ ሰላቱ ሰላም ነቢዩላህ ሱለይማን ከ100 በላይ ሴቶች ነበሯቸውና ሚስቶች ነበሯቸውና ዛሬ ቀን አሉ ወይም 90 ወይም 100 ሚስቶቼን ይገናኛሉ በአንድ ሌሊት አሉ። የሚገርም ጉድ ነው። ጉድ አለ እኮ በኢስላም። አንተ ለአንድም አልሆንክ ሁለትም አልሆንክም። አንዷንም ማግባት ፈርታ የተንደረደርክ ማለት ነው፣ ትልከሰከሳለህ። አላህ ይጠብቀንና ልቡ ፈርቶ ታምቡር ይመታል። ልቡ አግባ ሲሉት ልክ ሰማይ በእግርህ ውጣ እንደተባለ ይከብደዋል። ጀግናዎች እኮ በአንድ ሌሊት 90፣ 100 ሚስትን ለመገናኘት ያቀደና የነየተን ሐዲስ በቀጥታ ነቢዩ ይነግሩናል። ሱብሓነላህ። ይሄም ሀደፉ ዝም ብሎ ስሜት ለማርካት ሳይሆን ያኒ በፊ ሰቢልላህ ቂታል የሚያደርጉ ወንዶችን በአንድ ሌሊት ማምረትና መፈብረክ አለብኝ ብለው ካላስ ተገናኙ ይላል። ይህን በሚሉበት ሰዓት ከራሳቸው ጋር የነበረው መላኢካ ኢንሻአላህ በሉ አላቸው። ነገር ግን ረሱ አላሉም። እንዳሉ 90ዎች ወይ 100 ሴቶችን ተገናኙ። ማናቸውም አልወለዱም። አንዷ ብቻ የሰው ግማሽ ወለደች አሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ኢንሻአላህ ቢል ኖሮ ያኒ እያንዳንዳቸው ያኒ ወንድ ወልደው ከሱለይማን ጋር ከጎኑ ሆነው ጂሃድ የሚያደርጉ ብለው ተናገሩ። ከዚህ ውስጥ እንግዲህ የምንረዳው ልጅን ማለት ዲን ሊያደርግ፣ ለኢስላም ሊረዳ፣ ሊቀራ፣ ሊዘክር፣ ሊያስተምር፣ ተውሂድን ሊታነጽ፣ ሱና ሊያስተምር እንዲህ አይነት እቅድ ኖሮ ባለቤት የምትገናኝ ከሆነ አጅር አለህ ማለት ነው። ስለዚህ وفي بضع أحدكم صدقة ነቢዩ ዓለይሂ ሰላቱ ሰላም በእያንዳንዳችሁ ብልት ሰደቃ አለላችሁ አሉ። እንዴት ሲሉ قالوا أيأتي أحدنا شهوته ويكون له فيها أجر፣ አንዳችን ስሜቱን ከመዋጣቱም ውጭ አጅር ይገኝለታል እንዴ ሲሏቸው አዎን። أرأيتم لو وضعها في حرام أكان عليه وزر فكذلك إذا وضعها في حلال كان له أجر። አንድ ሰው ዚና ቢሰራ ወንጀል የሆኑበትን ሐራም የሆኑበትን ወይ አሉ። ታዲያ ልክ እንደዛ ሐራም እንደሚሆንበት ሁሉ በሐላልም ማለት በንያ ከሆነ ባለቤቱን ከተገናኘ አጅር ያገኛል ይላሉ። أيها المسلمون، النكاح يسكن النفس، النكاح يرد شر الشيطان. وورد في الصحيحين أن امرأة أتت النبي صلى الله عليه وسلم فلما كلمته وأقبلت وأدبرت يعني ورأى منها شيئا ذهب إلى امرأة زينب أو صفية وهي تمعس شاة يعني فأتاها، ثم قال رسول الله صلى الله عليه وسلم: إن المرأة تأتي على صورة شيطان، فإذا رأى أحدكم من ذلك فليذهب إلى أهله فإنه يرد ما في نفسه أو كما قال صلى الله عليه وسلم. አንድ ቀን ነቢዩ ዘንድ አንዲት ሴት ያመጣች ቀለስ መለስ ምትል ቆንጂት ማለት ነው። ያኒ መጣችና ነቢዩ ለማናገር በመጣችበት አጋጣሚ የሆነ ወጣ ገባ ስትል ትንሽ ያው አንዳንድ ሁኔታዎች ታሰቧቸው። ያው በመሰረቱ ወንጀል አጅነቢ ሴት ያያሉ፣ በአጅነቢ ሴት ይመረዛሉ፣ ወይም ደግሞ በሳቸው ስሜታቸው ይቀሰቀሳል ማለት አይደለም። ነገር ግን ለማስተማር ነው። ባለቤታቸው ዘይነባ ወይም ደግሞ ሰፊያ ናት ይባላል። የሆነ በጎችን ፍየሎች ያለበች ነበር። እሷን በዛ ጊዜ ሄደው ከእሷ ተገናኝተው መጡና ምን አሉ? አንዳንዴ ሴቶች ሸይጣን በእነሱ አይነት ሆኖ ይመጣና ይወሰውሳሉ። እንዲህ አይነት ካጋጠማችሁ በቀጥታ ወደ ባለቤቱ ጋር ሄዶ ተገናኝቶ ይምጣ፣ ያኒ በነፍሱ ላይ ያለውን ሸር ይገታለታል፣ ይገፈትልለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወቢልጁምላ አዩሀል ሙስሊሙን፣ ይሄን የመሰለ ኢስላም እያለን፣ ይሄ ብርቅዬ ድንቅዬ ወርቅዬ የሆነ ያኒ አስተምህሮትና ዲን እያለን ለምንድን ነው የምንልከሰከሰው? ማግባት አልተከለከልክ፣ መውለድ አልተከለከልክ። አንድ ሰው እስከ አራት ተፈቀደልህ። ታዲያ ምን ትፈልጋለህ? በራስህ እጅ በሰላማ ጊዜ ንገስ አላህ እያለ ትረክሳለህ እንዴ? መንገስ ነው የሚሻለው? መርከስ ነው የሚሻለው? እሺ ለማግባት ተነየተ ሰው እጅ አውጣ። ለማግባት ተነየተ። ያ ሰላም፣ ያ ሰላም፣ ያ አላሁ አክበር። ጠይብ፣ ያገባ ሰው ከዚህ ሰው እጅ አውጣ። ያገባ ሰው እጅ ከዚህ ያገባ ማንም የለም። ያ አላህ፣ ዜሮ፣ ምንም 100%። ኢና ሊላሂ ወኢና ኢለይሂ ራጂዑን። አይ ያገባ ከልጅ አውጣ። ለምን ትፈራለህ? ሰርቀሃል እንዴ?
አንድ ልጅ ነበረ ተደብቆ።
ፈርቶ ነው። አንድ ብቻ፣ አልሐምዱሊላህ፣ አንድ ብቻ ስለተገኘ ለፈርደር ኪፋያ ሁለት ሰው አለ ማለት ነው። አይ እንግዲህ ያው ለማግባት ሁሉም እንግዲህ 100% ተስማሚ ነው ማለት ነው አይደለም? አይ የሴቶች አይታዩንም፣ የግርዶች ጋር ይዶናል እንግዲህ ማየትም አይፈቀድልምና እንጂ አለዛ እነሱ ይቢስ ነበር ማለት ነው።
ወአላ ኩሊ ያህል እንግዲህ ጉዳዩ ቀልድና እንደ ዋዛ እንደ ፈዛዛ የሚታይ ነገር አይደለም። ጊዜያችን እንደሚታወቀው በጣም ችግር ሸር የበዛበት ዘመን ነው። ስለዚህ በትዳር የሚገኘው ፋኢዳ አወለን የአላህን ትእዛዝ ያኒ መተግበር ነው። ሁለተኛ ነቢዩን ሱና መከተል ነው። ሶስተኛ ደግሞ አላህን የሚገዛ ነቢዩ የሚከተል ኡመትን ማበርከት ነው። አራተኛ ደግሞ ራስን ህይወትህን ማለት ነው balance መጠበቅና ማስተካከል ነው። ያኒ አምስተኛ ደግሞ ያው ትዳር ባለመያዝ ዚና ወይም በተለያዩ ነገር በመስራት የሚመጡ አደጋዎች እነዚህ መረደ ተናሱሊ አባለ ዘር በሽታና አልመረደ ያኒ ፈታክ ኤድስ ያኒ HIV AIDS የተባለው በሽታ መከላከል ይቻላል። ስድስተኛው ደግሞ ምንድነው? ያኒ ሰውየው ማለት ጤንነት ትክክለኛ ይሆናል ይላል። አንዳንድ ወጣቶች አጋጣሚ የትዳር ፍላጎት power ኣቸው በእጅጉ ሲሆን ጊዜ ምን ይሆን ወደ ጭንቅላታቸው ይወጣል ይላሉ። ከዛ ማለት ምን ይሆናል? ያኒ ያው የሆነ አእምሯቸው ላይ ችግር ይፈጥርባቸዋል ይላል። ሰውነታቸው ቀስፎ ጨምዶ ይዛቸዋል ይላል። ምክንያቱም ያው ወንዴ ዘር ወይም መንዩ ማለት ነው ማደተል መነዊያ ተጠራቅሞ ያኒ በጀርባቸው፣ በወገባቸው፣ በጭንቅላታቸው ችግር ይፈጥራል ይላሉ ፈይለሱፍ አልኢስላም ኢብን አልቀይም አልጀውዚያ ፊ ሀዲ ነበዊ ሲናገሩ ማለት ነው። ትዳር ሲይዝ ይሄ በሽታ ሁሉ ይቀረፋል። ሌላ ደግሞ ቁም ነገረኛ ይሆናል። እንደፈለገ ውጭ ላይ አይበላም፣ አይጠጣም፣ አይደንስም። በቃ የሆነ ከሴት ጋር አይቃለድም። ሚስት አለኝ፣ ባለቤት አለኝ፣ በቤተሰብ ያኒ ቤቴ ላይ ማለት ቤተሰብ አለኝ ብሎ ያገኘውን ይዞ ይመጣል። እንዳገኘ ውጭ ዞሮ ማለት በወዘዴ ወንደላጤ እንደፈለገ ማውጣት፣ እንደፈለገ ማደር፣ እንደፈለገ መሄድ፣ እንደፈለገ መሆኑላ ከዚህ ይታቀባል። ይሄን የመሰለ ጥቅም አለበት ማለት ነው። ኒካ በአጠቃላይ ኒካ እሺ ዋጅብ ነው፣ ሱና ነው፣ ሐራም ነው፣ ከረሃ ነው የሚል ኺላፍ አለ ዑለማዎች ዘንድ። Material የተሟላለት ከሆነ ፍላጎት ካለ ዋጅብ ነው ይላሉ። ለምን? ሐራም ላይ እንዳይወድቅ ማለት ነው። Material ከሌለው ማለት ነው፣ ፍላጎት ካለው ያው እንግዲህ ያው መሰበር አለበት ጾሙን ቅድም እንደተባለው እስከሚያገኝ ግን ለማግባት መጣጣር አለበት ነው። ሌላ ፍላጎት ከሌለው ያኒ ደግሞ material ከሌለው ይሄ ቀልቡን በሱ ላይ ማንጠልጠል የለበትም። ያኒ ኢባዳ ማብዛት አለበት ይላሉ። ሌላ ደግሞ ጭራሽ ዑዝር ያለው ከሆነ ያኒ مثل الإنين ማለት ነው፣ ወይም ደግሞ مثل الأبله ያኒ ምንም ፍላጎት የሌለው ወይም ደግሞ ኢኒን ማለት ያው ዘከሩ የፈዘዘበት ማለት ነው። እንዲህ አይነት ጭራሽ ችግር አለበት ከሆነ ህመምተኛ ከሆነ እንዲህ አይነት መፈለግ የለበትም፣ ማግባቱ ከራ ይሆንበታል ይላሉ። ሐራም የሆነው ደግሞ ያኒ በሚዳን አልቂታል ጦር ሜዳ ላይ ከሆነ እዛ ላይ ማለት ነው ችግር የሚያደርስ ከሆነ፣ ለአደጋ የሚያጋልጥ ከሆነ፣ ለጠላት የሚያጋልጥ ከሆነ ማግባቱ ሐራም ይሆንበታል ይላል ዑለማዎቹ። ነገር ግን ችግር ከሌለ ሲመለስ ከለላ ካለው ችግር ከሌለበት ይቻላል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሰፊያን ማለት ነው ከኸይበር ሲመለሱ في سد الصهباء بين المدينة وخيبر በኸይበርና በመዲና መካከል አግብተዋታል። ወቢልጁምላ ትዳር ይሄን ይመስላል። የአሁኑ ትዳር ለወንድም ነው ለሴትም ነው። ሴት አያስፈልግም ማለት አይደለም። አንዳንዴ ሴቶች ሊበልጡ ይችላሉ። ነገር ግን ይሄ ሴቶች ማለት ሴቶች power ወይም የሻህዋ ማለት percent ይበልጣል የሚባለው እንደ እስላም ይሄ ውድቅ ነው ይላል። ለምን ቢባል አንደኛ ቁርአኑ الزانية والزاني ማለት የሴትየዋ power ማለት ነው ይበልጣል ለማለት መረጃ አይሆንም ይላል። ለምንድን ነው? ሰበብ ስለምትሆን ነው። ሴትየዋን በማየት ከሷ በመናገር በሆነ በመነጋገርና በሆነ ነገር ተነሳ እሷን ያፈቅርና ወደ ወንጀል ለመድረስ ይችላል። ምክንያት ስለሆነች ነው እንጂ እሷ ትበልጣለች አይደለም ይላል። ይሄኛው አንዳንድ የሚነገሩ ሳይንሶች ማለት ነው የሴቶች የስሜት power percent ይበልጣል ከወንዱ የሚባለው ይሄ ውድቅ ነው። يعني أبطله يعني ونقده فيلسوف الإسلام ابن القيم الجوزية رحمه الله تعالى في كتاب أعلام الموقعين عن رب العالمين በሚለው ማለት ምክንያቱም አንደኛ አላህ አይበድልም። አላህ ይበድላል እንዴ? አይበድል። አላህ ይበድላል አለ ይከፍራል። ولا يظلم ربك أحدا። طيب አንዳንዴ ለወንዱ ማለት ነው 4 እስከ 3 ሲፈቅድ ጊዜ ታዲያ ወንድዮ እነዚህ አራት ሴቶች ማይመጥናቸው ከሆነ ሴቶች ይበደሉ አላህ ይላል ብለህ ትላለህ ካልክ ኩፍር ነው ማለት ነዑዙ ቢላህ። ነገር ግን አንዳንዴ የሴቶች የሆነ ጎላ ብሎ በልጦ የሚታይበት አጋጣሚ አለ። ለምንድን ነው ቢባል ብዙ ጊዜ ወንድዮ ማለት ከባድ ስራ ይሰራል። አእምሮ ማለት ነው ፉዞ ይሆናል ወይም ደግሞ busy ሆኖ በስራ ደቆ ማለት ነው በሀሳብ በብስጭት ተወጥሮ ማለት busy ሆኖ በዛ ጊዜ የፍላጎት መጠኑ ይቀንሳል ይላል። ሴቶች ብዙም ጊዜ ለስራ አይሄዱም፣ እቤት ላይ ይውላሉ። ስራም አይበዛባቸውም፣ ፀሐይም አይነካቸውም። ብዙም ጊዜ ያው ንትርክና ክርክር ማለት ነው መልፋት አያጋጥማቸውም። ከዛ አኳያ ቤት ስለዋለች የሆነ አጋጣሚ በዛን ጊዜ እሷ ልትበልጠው ትችላለች።
ከዚህ በመነሳት የሴቶች ሻህዋ ይበልጣል ብሎ ይላል። ይሄ ውሸት ነው። የወንዶች ይበልጣል። ሌላ ሲናገሩ አንደኛ ለአንዱ እስከ አራት መፍቀዱ በግልጽና ግልጽ ማለት ነው ወንድ ከሴቶች ለመብለጥ ምልክት ነው ይላል። ሁለተኛ ወንድ አንድ ጊዜ ሴትን ከተገናኘ አሁን ሁለተኛ መገናኘት አቂም power يعني حرارة الشهوة አለው ይላል። ሴት ግን አንድ ጊዜ ፍላጎቷ ከከሰማ እስከ ተወሰነ ጊዜ ድረስ يعني ይሄን ያክል ኃይል አይኖራትም በማለት ብዙ ተናግሯል። وبالجملة ያው ኢስላም በዚህ ዙሪያ ሰፊ አስተምህሮት አለው ማለት ነው። ምናገባቸው ሴቶች ምን አይነት ይሁኑ? ጥቁር የሆኑ፣ ነጭ፣ ሸበሌ፣ ሻጋ ይሁኑ ወይስ እንዴት ነው? ወፈራሉ፣ ቀጠናሉ፣ ረዘማሉ፣ አጠራሉ፣ ፈካ ያሉ፣ ነጣ ያሉ፣ ጠጠራሉ፣ ቀላ ያሉ ምን አይነት ነው? አቤት የእያንዳንዳችን ፍላጎት ይለያያል። እንግዲህ ምን አይነት ሴቶች ነው ሚስቶች ነው ማግባት አለብኝ? اسمعوا ما قال نبيكم ورسولكم ومعلمكم وإمامكم محمد بن عبد الله صلى الله عليه وسلم عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: تنكح المرأة لأربع: لمالها ولجمالها ولدينها ولحسبها، فاظفر بذات الدين تربت يمينك. متفق عليه። ሰዎች በተለምዶ يعني አንዲትን ሴት የሚፈልጓት ለአራት ነገር ነው ይላሉ። يعني ገንዘብ ካላት ዱባይ ሄዳ መታለች፣ ኩዌት ሄዳ፣ ኳታር ሄዳ፣ ኦማን፣ ጅዳ፣ ሪያድ፣ ሳውዲ ወዘተ፣ እስራኤል፣ ጀርመን፣ ጃፓን ሄዳ ብር፣ ወርቅ፣ ጨርቅ ብልጭጭ ብላ መታለችና ያችንማ ኧረ እባካችሁ እንደምንም ከሳ አገናኙ እባካችሁ ይላል። ለብር ሲል የሀብታም ልጅ ናት፣ የሞጃም ልጅ ናት፣ የባለ መኪና ልጅ ናት፣ የባለ ስካኒያ ልጅ ናት፣ የባለ company ልጅ ናት፣ የባለ ድርጅት ልጅ ናት። ለዚህ ብሎ ያገባታል። በተፈጥሮ በተለምዶ ማለት ነው። ሁለተኛው ደግሞ ولحسبها የጡር መኳንንት፣ የዳኛ፣ የዓሊም፣ የቃዲ፣ የመኳንንት፣ የመሳፍንት ልጅ ስለሆነች ብሎ ያገቧታል። በተለምዶ የሚፈልጓል ለዚህ ነው ይላል። ሶስተኛ ولجمالها፣ እቺ ናት ደግሞ በእኛ ላይ ያለች አበሳ ለቁንጅናዋ ከለሯ ፈካ ካለ ያብዳል። በቃ እበድ ያዙኝ ልቀቁኝ ይላል። إلا من رحم ربك። ስለዚህ ማለት ለቁንጅና በመሰረቱ ቁንጅና አስፈላጊ ነው። በል እንዳውም إن الله جميل يحب الجمال ነው። አላህ ቆንጆ ነው፣ እጹብ ድንቅ ነው። يعني ቁንጅናን፣ ጥራትን፣ ውበትን ይወዳል ነው። ሆኖም ግን ብቻ ይሄኛው መከታ ማድረግ አስፈላጊ አይደለም። ለቁንጅና ብሎ ያገባታል ነው። ስለዚህ ነቢዩ عليه الصلاة والسلام ሴቶችን ብቻ ለቁንጅናቸው ብላችሁ አታግቧቸው፣ ለቁንጅና ብላችሁ ካገባችኋቸው ቁንጅናቸው ያበላሻቸዋል ይላሉ። ለገንዘባቸው ብቻ ብላችሁ አታግቧቸው፣ ገንዘባቸው ያጠማቸዋል። ኬት ማለት መናጢ ድሃ ኬት ያመጣ ደግሞ በእኔ ብር አይደለም ቤት አስገባው፣ ቤት በገዛሁት ቤት በእኔ ብር እኔ ሰርጌ እኔ ባወጣው ወርቄን ሽጬ ምን አባት አንተ መናጢ ውጣ ልጅ ትለዋለች። አያምጣው ማለት አሁን ኃይለኛ ጭቅጭቅ መስሪያ ቤት የሞሉት ማለት ፍርድ ቤት የሞሉት የቃዲ ሸሪዓ ፍርድ ቤት የሞሉት ሴቶች ናቸው። ዛሬ በቃ ብጥብጥ ክስ ነው። ባሏን እዛ ቆማ ትገትረዋለች። الله أكبر። ስንት ልጅ የወለደላት ባሏን ሱብሃንአላህ ገትራ እዚህ ትቆማለች። ለስንት ጊዜ ከሱ ጋር ያሳለፈችው ይገርማል። ብቻ ያው መንግስትንም ያስቸገሩ፣ ቃዲንም ያስቸገሩ፣ ሸሪዓ ፍርድ ቤትም እያስቸገሩ ነው ያሉ። وبالجملة يعني አንድ ቂሳ ልንገራችሁ በዚህ አጋጣሚ፣ አንድ ቂሳ ደግሞ በዚህ አጋጣሚ ልንገራችሁና ያው ቂሳው ሙሉ የሚያስቅ ነው ብቻ። ይሄ ግን የሚያስቅ አይደለም፣ የሚያሳዝን ቂሳ ነው። አንድ በሱስ የምትባል ሴትያ ነበረች ይላሉ። ባልዋ አላህ ሶስት ነገር ከጠየከኝ እሺ እልሃለሁ የትኛውንም ነገር ብሎት ነበር። ሶስት የዱዓ يعني እጣ ፈንታ ሰጥቶት ነበር። እቺ ሴትያ የሆነ ድስጢት ነገር ናት፣ የሆነ ፉንጋ ናትና ሴቶች ትንሽ ከለራቸው ቀን መለስ ሲል ወይ መለስተኛ ሲሆን ቀልባቸው ይሰበራል። እንደው ምን አድርጌ ቆንጆ በሆንኩ ክሬም ይቀባሉ፣ ሊፕስቲክ ይቀባሉ፣ ኩል ያደርጋሉ፣ ይቀባባሉ። ሰው ዘኒት ነው ምኒት ዜራ ነው ወዘተ ይብለጨለጫሉ። يا سلام الله أكبر። ማይለብሱት ማይሰሩት act የለም። እና ባክህ የኔ ባል ባክህ ዱዓ አድርግልኝ በበኒ እስራኤል ካሉ ሴቶች ሁሉ የበለጠ ውብ አላህ እንዲያደርግልኝ ዱዓ አድርግልኝ አለች። እንግዲህ ያው ሴት አዘዘው ሞተ ይፈራልና ከዛ ምን አለ? اللهم اجعل امرأتي أجمل نساء بني إسرائيل፣ የኔን ሚስት ከበኒ እስራኤል ሴቶች ሁሉ የበለጠች ቆንጆ አድርግልኝ አለ። በአንዴ አይቸግረውምና አላህ ፈካ አደረጋታ። ፈካ ሲያደርጋት ዞር ብላ ስታየው እሱ ድፍጥጥ ሆነባት ባልየው። አየህ፣ ተመልሶ ደበራት፣ ደግሞ ደበራት። እንደው ከዚህ ደግሞ እርኩስ ጋር ከዛ አሃ ይሄም አለ እንዴ፣ ይሄም አለ ነው እንዴ፣ ባይ ቆይ ታያለሽ አላት። በል ያ اللهم اجعلها كلبة نباهة አለ። ምጮህ ውሻ አድርጋት አለ። የመጀመሪያው አንዱ ዱዓ በመጀመሪያ ቆንጆ አርጋት በሚለው አለቀ። ሁለተኛው ደግሞ ምጮህ ውሻ አርጋት በሚለው ሁለቱ chance ኡ አለቀ። እንደገና እንደዛ ስትሆን ጊዜ ልጆች አሉና የወለደ ጅል ነው። አባታችን ሆይ የእኛ እናት የውሻ ልጅ ልንባል ነው፣ እባክህ አትጨክንብን፣ እኛን አታይም ወይ ምን ነው ሲሉት ጊዜ የወለደ ጅል አልጨከነም። ወደ ነበረችበት መልሳት አለ። በዛው ሶስቱም ጥይት በዛው አለቀ ማለት ነው። ስለዚህ እቺ ሴትያ يعني ገደቢስ ና أشأم من بسوس፣ يعني ከበሱስ የበለጠ ገደቢስ ቢለው አረቦች ለምሳሌ ያቀርቧታል ማለት ነው። ስለዚህ ለቁንጅና ብቻ አትበገር። ለዚህ ቢለው ولدينها አሉ ነቢዩ عليه السلام፣ ለዲን ለሃይማኖቷ ኒቃቢስት ከሆነች አው ተሸነፍላት፣ يعني ጅልባቢስት ከሆነች ተሸነፍላት፣ አንገት ሰባሪ ከሆነች ተሸነፍላት፣ ባለጌ ካልሆነች ተሸነፍላት፣ በሱና ከታነጸች፣ ቁርአን ከቀራች፣ ሐዲስ ከቀራች፣ ኢልም ከቀራች፣ ከሰገደች፣ ለወገኗ፣ ለጎረቤቷ፣ ለአባት እናቷ፣ ለወንድሞቿ፣ ለሁሉ ታማኝ ከሆነች ለዚህ የፈለገች ጥቁር ብትሆን የፈለገ አይነት ብትሆን ለሷ ተሸነፍላት። እድሉ ከሷ ጋር ነው። فاظفر بذات الدين፣ ዲን ያላት ያግኝ። ዲኑ ካላት የአሁኑ አራት ነገር ቢማላ نور على نور እሰየው ነው። ካልሆነ ግን ዲን አላትን ዲን ካላት يعني ፉንጋም ብትሆን መልካም ናት። ዲን ካላት ማለት ነው። يعني ድሃም ብትሆን ሀብታም ናት። ዲን ካላት ወገንም ባይኖራት ወገን ያላት ናት። ስለዚህ فاظفر بذات الدين፣ ዲን ያላትን አግኝ አግባ። تربت يمينك፣ እኔ ያልኩህን ከተገበርክ يعني እጅህ ሀብታም ይሁን ልክ እንደ አፈር ሚያመርት ይሁን። እኔ የሚል እምቢ ካልክ ደግሞ ምን ሁን? يعني እጅህ አፈራማ ትሁን ማለት يعني ደሃ ሁን በማለት ነቢዩ ዱዓ አድርጓሉ ማለት ነው።